ጠባብበት
ወንዶች ዘማሪ እንያል።
ሲመጡ በዚህ እናገኛቸው። ሲመጡ ተከትለን ረጅም ነው አንተ።
እንደዛችን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድገሙት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የተከበሩ አባታችን መምህር ቆሞስ አባ ኤልያስ ደነቀው የዚህ ታላቅ ገዳም መሰረታዊ ገዳም ዋና አስተዳዳሪ፣ ክቡር መምህር ጸገዬ አባተ የደብረ ብስራት አየር ጤና ቅዱስ ገብርኤል ዋና ስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች ምዕመናን፣ እናቶች ምዕመናት፣ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን እስካሁንስ ቆያችሁ?
እግዚአብሔር ይመስገን።
የኃያሉ የእግዚአብሔር በፈጠራቸው ስነ ፍጥረታት አንደበት ዛሬም ዘወትርም ስሙ የተመሰገነ ይሁን። እንግዲህ ለእመቤታችን ለተናፋቂዋ ለዚህ ታላቅ በዓል ላደረሰን ለአምላካችን ክብር ምስጋና ይግባው። እስቲ ይገኛሉ። አዎ ስሙ የተመሰገነ ይሁን። እንግዲህ ቀጣይ ፕሮግራማችን ትምህርት ነው። አዎ ትምህርት ነው። ትምህርቱን እንግዲህ እንደ ጊዜው እንደ ሰዓታችን አንጻር ሰዓቱን እኛ ባናዘዝበትም ጊዜውንም ባናዘዝበትም እግዚአብሔር ወዶና ፈቅዶ በዓላችንን በሰላም ያስፈጽመን ዘንድ እሱን ብርታትና ጉልበት አድርገን ቀጥታ ወደ ትምህርታችን እንሄዳለን። ትምህርቱን የሚሰጡን መምህር ጸጋዬ አባተ ታላቁ ሊቅ፣ አዎ የደብረ ብስራት አየር ጤና ቅዱስ ገብርኤል ስብከተ ወንጌል ኃላፊ ትምህርቱን በስፋት ይሰጡናል። ቀጥታ ወደ እሳቸው ወስዳቸዋል።
ቀኝ እጃችሁን እስኪ ሁላችሁ ቀኝ እጃችሁን ወደ እሱ ጫጫታ አለ። ወደዚህ ብትሆኑ ወደዚያ ብትሆኑ በጀርባ የመጣ ነገር ጥሩ አይደለም ይባላል። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር አባታችን ቆሞስ አባ ኤልያስ የዚህ ታላቅ ገዳም አበምኔትና ዋና አስተዳዳሪ፣ የተከበሩ ክቡር አባታችን ሊቀ ጠበብት አብርሃም ካሳ የእነማይ ወረዳ ቤተ ክህነት ቁጥጥር ክፍል ኃላፊና የብቸና ደብረ ብርሃን ቅዱስ ጊዮርጊስ ቤተ ክርስቲያን ዋና ሊቀ ጠበብት፣ የተከበራችሁ ክቡራን ከሩቅም ከቅርብም የተሰበሰባችሁ ሊቃውንተ ቤተ እግዚአብሔር፣ እንዲሁም ደግሞ ላእካነ ምስጢር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች ምእመናን፣ እናቶች ምእመናት፣ ወንድሞቼና እህቶቼ፣ ባሰባሰበንና ለዚህ ሰዓት አድርሶ በተቀደሰ ቦታ ለተቀደሰ ዓላማ ባሰባሰበን በጌታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደ ሰው ቢሆን ኑሮ አንደርስም ነበር አይደል? እንደ ስራችን ቢሆንም አንመጣም ነበረ። እንደ ግብር አፈጻጸማችን ቢሆንም እፊቱ ላይ አይደለም፣ ተራው መሬት ላይ እንኳ መቆም አይቻለንም ነበር። እንደ እሱ ቸርነት፣ እንደ እናቱ እንደ እናታችን እንደ ንጽሕተ ንጹሐን እንደ ቅድስተ ቅዱሳን እንደ ድንግል ማርያም የእናት አማላጅነት፣ እንደ ጻድቃን እንደ ሰማዕታት እንደ ንጹሐን መላእክት ፈጣን ተራዳኢነት፣ እንደምናያቸው እንደ መነኮሳት እንደነሱ ጽናት፣ እንደ ስውራን ባሕታውያን ደግሞ እንደነሱ ደግነት ለዚህ ሰዓትና ለዚህ ዕለት አድርሶ በተቀደሰ ቦታ የሰበሰበን ቅድስና የባሕርዩ የሆነ ይኸው እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
እግዚአብሔርን ያየንባት መስተዋታችን፣ ወደ እግዚአብሔር ያረግን የወጣንባት፣ በማዕረግ ከፍ ከፍ ያልንባት መሰላላችን፣ እንዲሁ በአጭር ቃል ሁለመናችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብር ምስጋና ይድረሳት።
አሜን።
ጻድቃን ሰማዕታት፣ ንጹሐን መላእክት በየማዕረጋቸው ክብር ምስጋና ይድረሳቸው።
አሜን።
እምነ በሉ እስቲ።
እምነ።
ኧረ ደክማችሁ ከሆነ በአንድ ጊዜ ነው የማሳጥረው። እምነ በሉ እስቲ።
እምነ።
አሁንም እንደገና እምነ በሉ እስቲ።
እምነ።
ጽዮን።
ጽዮን።
ይብል።
ይብል።
ሰብእ።
ሰብእ።
ምን ማለት ነው? አታውቁት። እንግዲህ እኮ ሁልጊዜ ነው የምትማሩ። ምን ማለት ነው? በአማርኛ ሰው ሁሉ እናታችን ጽዮን ይላል ማለት ነው። እስቲ ሰው ሁሉ በሉ እስቲ።
ሰው ሁሉ።
እናታችን ጽዮን።
እናታችን ጽዮን።
ይላል።
ይላል።
እስቲ መልሷት።
ሰው ሁሉ እናታችን ጽዮን ይላል።
ማንን ነው የሚል? ማንን ነው የሚል? እንዴት ነውስ የሚል? መቼ ነውስ የሚል? በምን አግባብ ነው የሚል? ማንን ነው የሚለውን ስናይ በአጭር ቃል ጽዮን የሚለው እንደ መጽሐፍ ቅዱስ አተረጓጎም እንደ ሊቃውንት ትርጉም በቀላሉ በአራት ይከፈላል። በስንት አልኳችሁ? አንደኛዋ ደብረ ጽዮን የሚል አለ። የጽዮን ተራራ ማለት ነው። ንጉሠ ነገሥቱ የእግዚአብሔር ወዳጅ የጥበበኛው አባት የመዝሙሩ ባለቤት ቅዱስ ዳዊት ያቀናው ከተማ ደብረ ጽዮን ይባላል ማለት ነው። ስለዚህ እንዲገባችሁ ጽዮን የሚለው የመጀመሪያው ስያሜ የከተማ ስም ነው ማለት ነው። የምን ስም ነው አልኳችሁ? ምን የሚለው? ምን የሚለው? ጽዮን። ሁለተኛ ደግሞ 40 ቀን 40 ሌሊት ሳይበላ ሳይጠጣ ሳያርፍ ሳይተኛ ከሰው ጋር ሳይገናኝ ከእግዚአብሔር ጋር ብቻ እየተነጋገረ እግዚአብሔር ብቻ እየመገበው ሰንብቶና ቆይቶ ከእግዚአብሔር የተቀበለው ጽላት ታቦተ ጽዮን ትባላለች። ማን አልኳችሁ? ከእግዚአብሔር ሙሴ ማለት ነው። ቅዱስ ሙሴ፣ ሊቀ ነቢያት ሙሴ፣ አርከ እግዚአብሔር ሙሴ 40 ቀን በእግዚአብሔር ኃይል፣ 40 ቀን አይደለም ሳትበሉ መሰንበት 40 ሰዓት ትቆያላችሁ። 40 ሰዓት አይደለም፣ እንደውም ዛሬ እግዚአብሔር ፈቅዶልን በሰንበት በዓላችንን አከበርን እንጂ ረቡዕ ዓርብ ቢሆን 9 ሰዓት ትቆያላችሁ። እንደው ሌላውን ተውት። አሁን ዓመት በዓለኛው ብዙ ነው፣ ደጋሹም ብዙ ነው። አሁን እዚህ መምጣት አቅቷቸው መጥተውም ደግሞ ማርፈድ አቅቷቸው አሁን ሶስተኛው ቡና ላይ ደርሰዋል። አየህ፣ አሁን እኮ 5 ሰዓት አልሆነም። እስከ 5 ሰዓት እኳ መቆየት በማን ኃይል ግን ሁሉ ይቻላል? ስለዚህ በመብል እንቻል ወይስ ደግሞ በእግዚአብሔር ኃይል እንቻል? እግዚኦ ውሸታችሁ። ስለዚህ ሁለተኛው የታቦተ ጽዮን ስም ስለሆነ ሙሴ ከእግዚአብሔር የተቀበላት ጽላተ ሙሴ የእመቤታችን ምሳሌ የሆነችት አስሩ ቃላተ ኦሪት የተጻፉባት ለእስራኤል መጠጊያ የሆነችት ገቢረ ተአምራት ወመንክራት የሚደረግባት እግዚአብሔር የሚመሰገንባት የሚመለክባት የሚሰገድባት መጀመሪያ ከእግዚአብሔር ለሙሴ ከሙሴ ለእስራኤል የተሰጠች ያቺ ጽላት ወደ ሀገራችን ወደ ኢትዮጵያ መጥታ ቅዱስ አክሱም ጽዮን ላይ የተቀመጠች እቺ የጽላቷ ስም ጽዮን ታቦተ ጽዮን ይባላል። በሶስተኛ ደረጃ እግዚአብሔር ቢፈቅድ ያዘዘንን ብንፈጽም፣ ከክፉ ነገር ብንርቅ፣ ሕጉን ብንጠብቅ፣ ትእዛዙን ብንፈጽም፣ የደረሰብንን ሳይሆን የተደረገልንን አመስግነን አካሄዳችን ቢያምር መጨረሻ የምንወርሳት የመንግስተ ሰማያት ስም ነው። በጽርሐ ጽዮን ቅድስት አይደለም? በጽርሐ ጽዮን ቅድስት ማለት በኢየሩሳሌም ኢየሩሳሌም የምትባል በሰማይ ያለች ጽዮን በምትባል አዳራሽ ይሰብስባችሁ ይላል። አሜን። ሁላችን አሜን። ስለዚህ በአጭር ቃል የመንግስተ ሰማያት ስም ነው ማለት ነው። ልብ በሉ። አንደኛ የምን ስም ነው ብያችኋለሁ? የከተማ። ሁለተኛ የታቦቱ ወይም ደግሞ የጽላተ ሙሴ ጽዮን። ሶስተኛ የመንግስተ ሰማያት። አራተኛው እነዚህ ሁላ ትርጉም እናቆያቸውና የእመቤታችን ስም ነው። አሁን የተሰበሰባችሁ ለከተማ አይደለም። አሁን የተሰበሰባችሁ ምንም እንኳ ከእመቤታችን ጋር ታቦቱ ቢኖርም ለታቦተ ጽዮን አይደለም። አሁን የተሰበሰባችሁ መንግስተ ሰማያት ገብታችሁ አይደለም። መንግስተ ሰማያት እንድታገባን እንድታገባችሁ ማንን ብላችሁ ነው የተሰበሰባችሁ? ስለዚህ ሰው ሁሉ እናታችን ማን ይላል? ማንን? እመቤታችንን በሉኛ። ማንን?
እመቤታችንን።
ጽዮን ማለት ስንል ጽዮን ማለት መጠጊያ ማለት ነው። ጽዮን ማለት ነው አንቢያ መጠጊያ፣ ከክፉ መሸሸጊያ ጽዮን ለዓለም ዓለም እንላለን። ገና የመጀመሪያው የጸሎቱ ክፍል እመቤታችንን አንቢያ መጠጊያ አድርጊ አይደል? መጠጊያችን ማን ናት? ከክፉ የምንርቅባት ማን ናት? ከእግዚአብሔር የምንታረቅባት ማን ናት? ሰው ሁሉ ስለዚህ ምን ይላታል? እናታችን ጽዮን። እናታችን ናት። ማንን? እስቲ እንደው ስለ መብራን ስሟን ሳነሳው ደስ ይላል። ማርያም ማለት ነው። ቅድስት የሚለውን ሰዓት ስለሌለን ተውማ። ማርያም ማለት የፊደል ትርጉም፣ ማርያም ማለት የቃል ትርጉም፣ ማ ማለት የመለኮት ማደሪያ ማለት ነው። የማን ማደሪያ?
የመለኮት።
አለመታደል የሰይጣን ማደሪያ ብዙ ተሰብስቧል። ከዓለሙ ፍጥረታት መርጦ ከሴቶች ቀድሶ ከዘር አዳም ሁሉ ለይቶ አክብሮ እግዚአብሔር 9 ወር ከ5 ቀን ያደረባት ከስጋዋ ስጋን ከነፍሷ ነፍስን ነስቶ የተዋሃደባት በአጭር ቁመት በጠባብ ደረት የተወሰነባት የስሟ ትርጓሜ የመጀመሪያው ፊደል ማ ማለት ማኅደረ መለኮት በሉኝ እስቲ።
ማኅደረ መለኮት።
በአማርኛ የመለኮት ማደሪያ እስቲ ንገሩኝ። ማናት የመለኮት ማደሪያ?
እመቤታችን።
በእሷ ምክንያት ክርስቲያኖች ደስ ይበላችሁ፣ ሁላችንም የእግዚአብሔር ማደሪያ አድርጋናለች። እና ጨብጭባ የእግዚአብሔር። የሁለተኛው ፊደል ር ማለት ነው። ር ማለት ርግብ ማለት ነው። ርግብየ ርግብየ ነጯ ርግብ የሰላም ምልክት እሷ ማናት?
እመቤታችን።
ምልክታችን ማናት? እመቤታችን። እነ ቅዱስ ዳዊት እነ ቅዱስ ሰሎሞን ሊቃውንቱም ሲያመሰግኗት ንዒ ርግብየ ንዒ ርግብየ አይደል ሊቃውንቱ? አንቺ የሰላም ምልክታችን፣ አንቺ ፍቅሩን ሰላሙን ያገኘንብሽ፣ አንቺ ከሞት ወደ ሕይወት የተሸጋገርንብሽ፣ አንቺ ከወደቅን የተነሳንብሽ፣ አንቺ ከተሰበርን የተጠገንብሽ፣ አንቺ ከተጣላን የታረቅንብሽ ምልክታችን ነጯ ርግብ እሷ ማናት?
እመቤታችን።
ማለት ርግቤ ማለት ነው። ማር ያ ማለት ደግሞ ያንቃዕዱ በሉ እስቲ። ኩሉ ፍጥረት ኀቤኪ ለኪ በኩሉ መፍቅድ ምን ማለት ነው በአማርኛ? ሁሉም እንደየፍላጎቱ ክፉ ካልሆነ በስተቀር መልካም ነገር ለማግኘት ሁሉም እንስሳቱም፣ አራዊቱም፣ አዕዋፉም፣ ደቂቀ አዳምም መላእክትም ወደ አንቺ ያንጋጥጣሉ። ያ ማለት ወደ አንቺ ያንጋጥጣሉ። ያ ማለት ማለት ነው በቃ ያንጋጥጣሉ። ወደ ማን?
ወደ እመቤታችን።
ምን ለማድረግ? ፍላጎታቸው ምን ለማግኘት? አሁን እዚህ ስልጣን የሚፈልግ ይኖራል። አሁን እዚህ እድሜ የሚፈልግ ይኖራል። አሁን እዚህ ሀብት የሚፈልግ ይኖራል። አሁን እዚህ ከዚህ ሁሉ ዘመኑ አስቸግሮት ሰላም፣ ፍቅር የሚፈልግ ይኖራል። አሁን እዚህ ፈውስ የሚፈልግ ይኖራል። አሁን እዚህ ዘመዱ ርቆት ሁሉ ዘመድ መጠጊያ ይፈልጋል አይደል? ግን ወደ ማን እናንጋጥ? ቅድስት ሆይ ለምኝልን እንበል። እሷ ናት በቃ፣ አለእሷ ምንም የለም። ስለዚህ ያ ማለት ሁሉም ወደ ማን ያንጋጥጣል?
ወደ እመቤታችን።
አሁን ሌሎች ወደ ሌላ እያንጋጠጡ ነው። ማንን እየተዉ? ይሳካላቸዋል? እኛም እንዳንከተል መጠንቀቅ ያስፈልጋል። ፍላጎታችንን የምታሟላልን በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ድንግል ሆይ ስለዚህ እኮ እንወድሻለን። እንዴታ ፍላጎታችንን የሚያሟላ፣ አንድ ጊዜ ከበሉት የማያስርብ፣ አንድ ጊዜ ከጠጡት የሚያስጠማ፣ አንድ ጊዜ ከለበሱ ደግሞ የማያልቅ፣ የማያድፍ፣ የማይቆሽሽ እውነተኛ መብል እውነተኛ መጠጥን ወልደሽልናልና። ኧረ አንድ ጊዜ እሷን እንደው ማለት ደግሞ ምሳል ወምስጋድ በቃ የመማፀኛ ከተማ ማለት ነው። ማናት እሷ?
እመቤታችን።
ይሄ የፊደሉ ትርጉም ነው። የቃሉ ትርጉም ደግሞ በሁለት እንየው። ማርና ያም። ማር ትወዳላችሁ? እንዳትጎመጁ። ማር ታውቃላችሁ? ስኳር ይጣፍጣል አይጣፍጥም? ምን ምን ይላል? አገዳ ይጣፍጣል። ምን ምን ይላል? ብስኩት ይጣፍጣል። ምን ምን ይላል? እሺ ማርስ ምን ይላል?
ማር።
የለም። እንደው መላእክት ያማልዳሉ፣ ጻድቃንም ያማልዳሉ፣ መምህራንም ያማልዳሉ፣ ካህናትም ያማልዳሉ፣ አረጋውያንም ያማልዳሉ፣ እንዲሁ የእግዚአብሔር ቅዱሳን ያማልዳሉ። ግን እንደ እመቤታችን ይሆናሉ?
አይሆኑም።
መትሕተ ፈጣሪ መልዕልተ ፍጡር ይላል። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር አይደል? ቅዱሳን እንዲሁ ከእግዚአብሔር በቅታይ እንደሷ የሚከብር፣ እንደሷ ለእግዚአብሔር የሚቀርብ፣ እንደሷ ያለ ልዕልት፣ እንደሷ ያለ ክብርት፣ እንደሷ ያለ ቅድስት፣ እንደሷ ያለ እንደ ማር። ያ ማለት ደግሞ የነፍስ ምግብ ማለት ነው። በገነት ያለ ማር የስጋ ጣፋጩ የመጨረሻው ኃይል ሰጪ በሽታ ተከላካይ ተብላችሁ የምትማሩት የመጨረሻው ጣፋጭ የስጋዊ ምግብ ምንድን ነው? እንደገና የነፍስ ደግሞ ምግብ ምንድን ነው? እመቤታችን እኮ ለስጋም ትሆናለች። እመቤታችን እኮ ለስጋ ለነፍስም ትሆናለች። ለስጋ ለእውቀት ትሆናለች፣ ለዕድሜ ትሆናለች፣ ለሀብት ትሆናለች፣ ለበረከት ትሆናለች፣ ለትዳር ትሆናለች፣ ልጆችን ለማሳደግ፣ ለሰላም፣ ለፍቅር፣ ለዕድሜ ርዝማኔ። ይህ የስጋ መጨረሻ ሳ ለነፍስ መንግሥተ ሰማያት ታገባለች። ኧረ አንድ ጊዜ እልል ብላችሁ። የሚሞኝ ክርስቲያን አለ። ሰአሊ ለነ ቅድስት ስንል ሁልጊዜ ታምሯ ስናዳምጥ፣ ሁልጊዜ ታምሯ ስናሰማ፣ ሁልጊዜ ቤተ ክርስቲያን እባክሽ አማልጅን ብለን ስንመላለስ ለነፍስ ብቻ ይመስላችኋል። ለነፍስ ብቻ ነው እንደ እመቤታችን? አይደለም፣ ለስጋ ነው መጀመሪያ። ጻድቅሰ እንዘ ይርኢኩ አይደል እንዴ? ጻድቅ ሰው እመቤታችንን ደጅ የሚጸና ሰአሊ ለነ ቅድስት የሚል እኮ ሲራብ አላየሁትም ነው። እና ጥጋብ ለነፍስ ይሆናል?
ያም ደግሞ የነፍስ ነው። በጥቅሉ ደግሞ አሁን ለነፍስም ለስጋም ለሕይወተ ስጋም ለሕይወተ ነፍስም ለደማዊት ነፍስም አስፈላጊ ነች ሲሉ እናትና አባቷ ማርያም አሏት። አሁን ሰው ሁሉ ማርያምን ማን ይላታል?
ጽዮን።
እናታችን መጠጊያችን ይላል። ማርያም ማለት ምን ማለት ነው ስንል፣ ማርያም ማለት ምን ማለት ነው ስንል እንዲሁ አንዷን ቃል ልንገራችሁ። መርህ ለመንግስተ ሰማያት በሉ እስቲ።
መርህ ለመንግስተ ሰማያት።
ለመንግስተ ሰማያት ምን ማለት ነው? መንግስተ ሰማያት እየመራች የምታገባ፣ የተዘጋውን በር ያስከፈተች፣ የተጣላውን ዓለም ያስታረቀች፣ የራቀውን ያቀረበች፣ ያዘነውን ያስደሰተች፣ የተጨነቀውን ያረጋጋች፣ መንግስተ ሰማያት የምታገባ እሷ ማናት? ማርያምን ሰው ሁሉ እናታችን ጽዮን ይላል። ለምንድን ነው ግን? እስቲ ከጽዮን ጋር እናገናኘው። ዛሬ ምን የተባለበት ጽዮን መጠጊያ ከሆነ እሺ መጠጊያችን ነው። ዛሬ ለምንድን ነው የምንል ስንል ታሪክ ወደ ኋላ ሄደን ወደ እስራኤል እንሄዳለን። ወደዚህ ወደ ታቦተ ጽዮን አንድ ነገር የምነግራችሁ፣ ያው ድግሱ እየናፈቀን ስለሆነ ፊታችሁ እየተቋጨብኝ ነው። ትደርሳላችሁ። አባታችን ሲሉ ነበር፣ እንደው ሰዓቱን አናቆም ምን እንደሚያጋጥማችሁ ታውቃላችሁ? እውነቴን እኮ ነው። ቀኑን ይባርክልህ።
አሜን።
እስራኤላውያን የእመቤታችን ምሳሌ 40 ቀንና 40 ሌሊት ከጾሙ በኋላ ሙሴ የተቀበላቸውን ጽላቶች ሄዶ ለእስራኤል አስረከበ። በአጭር ቃል ታሪኩ እስራኤላውያንን ወደፊት በነፍስ የምንጠጋባት ከዚያ የምታስታርቀን የዚያ ምሳሌ፣ ለአሁን ደግሞ ከጠላቶቻችን ድል የምንነሳብሽ መጠጊያችን ታቦተ ጽዮን እያሉ ጥሩ ጊዜ ሲያሳልፉ እውነቱን እየደፈሩ ውሸቱን እየተዉ ጽድቁን እያደረጉ ኃጢአቱን እየተጸየፉ ብዙ ቀን ሰነበቱ። ካህናትም እሷን እያገለገሉ መምህራንም ለእሷ እየዘመሩ ምዕመናኑም ደግሞ ለእሷ መስዋዕቱን እያቀረቡ ብዙ ቀን ከቆዩ በኋላ ለእግዚአብሔር የማይመቹ ሕዝቡን በውሸት የሚያታልሉ የእግዚአብሔር ካህናት የተባሉ በዚያን ጊዜ የነበሩ፣ ልብ በሉ፣ አባታቸው ካህን የሆነ ልጆችም ካህናት የተባሉ እግዚአብሔርን አስቀየሙት ይላል ክርስቲያኖች። ዛሬም እንደነዚህ ያለን ልንኖር እንችላለን አይደል ክርስቲያኖች? ለሰው የማይመች መልካም አስመስለን ወደ ገደል የምንመራ፣ ኃጢአቱን ጽድቅ አስመስለን የምናስፈጽም፣ እውነቱን ደብቀን ሐሰት የምናስጨብጥ መምህራን፣ ካህናት፣ የእግዚአብሔር አገልጋዮች እንዲህ ከመሆን አምላካችን ይጠብቅ።
አሜን።
ኤሊ ይባላል ካህኑ፣ ሽማግሌ ነው። ልጆቹ አፍኒንና ፊናስ ይባላሉ። እንቢ እግዚአብሔር ተው ልጆችን ምከራቸው ብሎ ተናገረው። የልጅ ፍቅር ያዘውና እንደሚያጠቡ ይሄ ቤተ ክርስቲያን ነው። ንጽህና የሚስማማው፣ ቅድስና የሚስማማው፣ እውነት የሚነገርበት፣ ሃይማኖቱ የሚመሰከርበት፣ ታቦቱ የሚመለክበት፣ ሲቀጥል ደግሞ መስዋዕቱ የሚቀርብበት ነው። እዚህ ሌላ ስራ መስራት ጀመሩ ይላል ክርስቲያኖች። በዚያን ጊዜ የነበሩ፣ ልብ በሉ እንዳታጣሉ ደግሞ፣ በዚያን ጊዜ የነበሩ ማንና ማን ያልኳችሁ? አፍኒንና የእነሱ ዘሮች ዛሬም ይኖራሉ። ከዚያ በኋላ እምቢ ዝም አለ ሰውየው፣ ዝም። እግዚአብሔር ደግሞ ሲጥል እንጂ ሲማታ አይታይ፣ ሲማታ እንጂ ሲያነዝር አይታይ አይደል? ጠላቶቻቸውን ፍልስጤማውያንን አስነሳ። ፍልስጤማውያንን ሲያስነሳ ወደ ሰልፉ ጦርነት ተጀመረ። ጦርነት ሲጀመር ፍልስጤማውያንና እስራኤላውያን የእግዚአብሔር ሕዝብና የሰይጣን ሕዝብ፣ ታቦተ ጽዮን የሚያመልክና ለጣዖት የሚንበረከክ ሰው በአንድ ላይ ሲገጥም በሚገርም ሁኔታ እስራኤላውያን የእግዚአብሔር አንድ ሰው ሳይመቱ ከነሱ 4000 ሰው ተመታ። አምላካችን ከዚህ ይጠብቃል። ማንን አስቀይመው ነው?
እግዚአብሔርን።
ዛሬም ወንድሞቻችን እየሞቱብን ነው። እህቶቻችን እየሞቱብን ነው። ወገኖቻችን እየተሰደዱብን ነው። ምንድን ነው ችግሩ? እግዚአብሔርን አስቀይመን። ምንም መልስ የለም። ማን አስቀይመን? ኩሉ አረይ ወህቡር አለዎ፣ ሁሉም እንደ ፈረስ ጆሮ እንደ ጦር ጉረሮ አንዱ ነው በደሉ ይላል። አይስማማንም?
ሲገባ ነው ታቦት።
እግዚአብሔር ለርስት ያብቃል። እንዴት በይነምንት አውደቀነ እግዚአብሔር በቅድሜሆሙ ለፍልስጤማውያን። እግዚአብሔር ዛሬ በፍልስጤማውያን ፊት አሳልፎ እንደዚህ በአንድ ደቂቃ 4000 እንድንመታ ያደረገ ለምንድን ነው አሉ ሽማግሌዎች እስራኤላውያን። አይ ጽላቶች አብረውን ባይዘምቱ ነው። ታቦቶችን አምጧቸው። አያችሁ፣ ታቦቱ ላይ አገልጋይ መስለው ሕዝቡን ጭምር ኃጢአት የሚያሰሩ፣ አባት ነን ብለው ወደ ገደል የሚመሩ፣ ቅድስና ቦታው ላይ ሌላ ርኩሰት ነገር የሚያደርጉ እኒያ ሁለቱ ካህናት ማን ማን ናቸው? እነሱን ለመምታት ሲፈለግ ታቦተ ጽዮን ይምጣ አሰኛቸው። አያችሁ፣ ታቦተ ጽዮንን የሚሸከሙ እነሱ ናቸዋ። አምጧቸው። እሺ እንግዲህ ሲምጣ ተባለ። 4000 ሰው ተገድሎባቸዋል። ልብ በሉ። ታቦተ ጽዮንን አፍኒንና ፊናስ በሰው ተሰውረዋል። የሚያያቸውን በኃጢአቱ ተስማምቷቸዋል። አቦ አቦ ነው የሚባሉ፣ ውሸተኛ ቢሆኑም እውነተኛ ነው የሚባሉ፣ ሐሰተኛ ቢሆኑም እነዚህ እኮ ደጎች ነው የሚባሉ፣ ሌቦች ቢሆኑም መጽዋች ነው የሚባሉ። ስለዚህ ተስማምቷል ሰው። ከዚህ አምላካችን ይጠብቀን።
አሜን።
ታቦተ ጽዮን አምጡልን አሉ። ሁለቶችም አክብረው ወደ ሰልፉ መጡ። ወደ ሰልፉ ከተማ ሲመጡ እስራኤላውያን እልልታውን አቀለጡት፣ እልልታውን አቀለጡት። ምን ብለው? በቃ ትናንትና እኮ የተመታን የእግዚአብሔር ስም ያለባቸው ሁለቱ ጽላቶች ከኛ ርቀው ነው። ከዚህ በኋላማ ጠላቶቻችንን እናሸንፋለን ብለው የእልልታ የዝማሬ እንዳለ ሲያሰሙ ፍልስጤማውያን ምንድን ነው ድል ያደረግን እኛ፣ የሚያጨበጭቡ የሚዘምሩ እነሱ ምንድን ነው አሉ። እነዚያ የሚያመልኳቸው ሁለቱ ግብፃውያንን ሁሉ አመድ ትቢያ እያበሉ ያመለኩባቸው የእስራኤል አምላክ የሚመለክባቸው ታቦተ ጽዮን መጥተው ነው፣ ጽላተ ሙሴ መጥተው ነው፣ ወዮልን አሉ ይላል። ስለዚህ ባንገጥምም እንሞታለን፣ ብንገጥምም እንሞታለን። ዝም ብለን ከምንሞት ግን ፍልስጤማውያን ጎብዙ፣ ጠንክሩ፣ በቃ እየተፋለምን መሞት አለብን አሉ። አሳልፎ እንደሚሰጣቸው እነሱ አላወቁም። እነዚህ ኃጢአተኞች ታቦቱን አክብረው መጡ። አክብረው ሲመጡ ወደ ሰልፉ ቦታ ተጀመረ። ሰልፉ ሲጀመር ቅድም ስንት ሺህ ሰው ሞተ ያልኳቸው? አሁን 30,000 ተደገመ ይላል። አንድ ሰው ሲሞት ኡ እንል ነበር። ሁለተኛ ሰው ሲሞት ኡ እንል ነበር። አሁን 10፣ 15 እንደውም መሞቱ ማስደንገጡ ትቶ ስንት ሰው ሞተ አይደል? ስንት ሰው ነበር ቅድም የሞተ አልኳችሁ? አሁን ግን ስንት ሰው ተደገመ? 30,000። አፍኒና ፊናስም እዚያው ላይ ሞቱ። ታቦተ ጽዮንም ተማረከች ይላል። ታቦተ ጽዮን እኮ የማን ስም ያለባት ናት? ማንም የሚመለክባት ናት? የእስራኤላውያን ምንድን ነው ያልኳችሁ? መጠጊያ። ግን አልተስማማትና ተማረከች። አሁን ታቦት ሲሰረቅ ሌቦች ሲገቡ እንዴት እሱ ይሰረቃል አይድንም እንዴ? እሱ ሳይድን እኛን ያድናል የሚል ሞኝ አለ። አልመቸው ስንል ነው የሚሄድ። እስራኤላውያን አነቡ፣ አለቀሱ። ማረን፣ በእኛ ምክንያት ነው ታቦተ ጽዮን ተማረከች ሲባል ያ ሽማግሌው ኤሊ ቅድም ልጆችን መምከር ያቃተው ከወንበር ላይ ወድቆ ሞተ ይላል ክርስቲያን። ልጆቹ ሞቱ። ታቦተ ጽዮን ልጆችስ ነግሬያቸዋለሁ እምቢ ብለዋል። ግን ታቦተ ጽዮን ትማረክ ብሎ እሪ ብሎ አለቅሳለሁ ሲል የኋሊት ተፈንቅሎ ሞተ። ታቦተ ጽዮን ሄደች። አሕዛብ ጣዖታቸው እንግዲህ ዳጎን ዳጎን ይባላል። የሰይጣን ስም ነው። የምን አልኳችሁ? እንግዲህ እንጨቱን ጠርበው ድንጋዩን አለዝበው ጆሮ ያበጁለታል፣ አይሰማም። አፍንጫ ያበጁለታል፣ አያሸትም። አንደበት ያበጁለታል፣ አይናገርም። እጅ ያበጁለታል፣ አይዳስስም። ዓይን ያበጁለታል፣ አያይም። እግር ያበጁለታል፣ አይራመድም። ይህንን አጥቦልቡለው አምላካችን ይሉታል። አሁን አሁን ቀረ እንጂ እኛ ላይም እንኮ ምሰሶ ምናምን ነበረች አይደል? ብሯ ዳቦ የሚገዛባት ብሯ፣ እናቴ አባቴ አምላክ እስቲ እንደው ማረኝ ይባል ነበር አይደል? እንደገና እንዲህ ያለችትን ዛፍ ለእሳት ወይም ደግሞ ለቤት ቁሳቁስ ወይም ደግሞ ለአልጋ ለቤት የምትሆኒትን ደግሞ ቅቤ እየተቀባች ማሪኝ ማሪ ትባል ነበር። እንደገና ደግሞ ጨው ሰውም ከብቱም ከደዌ የሚፈውስ መራራውን የሚያጣፍጠው ማረኝ ማረኝ ይባል ነበር። አሁንም አይጠፋ ምለፍልፍ እያለ ዘመናዊ ሆኖ ነው ይችላል። ለማናቸውም የአሕዛብ አማልክት አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር እድዎሙ ወኢይገሡ እግርዎሙ ወኢየሐውሩ። በቃ የአሕዛብ አማልክቶቻቸው ከወርቅ የተሰራው እጅ አላቸው አይዳስሱም፣ እግር አላቸው አይራመዱም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ አንደበት አላቸው አይናገሩም። ግን ምን ይሏቸዋል?
ፈጣሪያችን ይሏቸዋል። ምን ይሏቸዋል? ልብ በሉ። ታቦተ ጽዮን የተማረከች እማትችል ሆና እግዚአብሔር የማይገለጽባት ሆኖ አይደለም። እሷን የሚያገለግሉት ግን የማይገባቸው ሆኑና ተማረከች እያልኳችሁ ነው። ሀገራችን ሀገረ እግዚአብሔር ነበረች። ሃይማኖታችን ኦርቶዶክስ ተዋሕዶ ሃይማኖት ነበረች። እኛም ደግሞ የጀግኖች በሃይማኖት ስንመጣ በተለይ ይሄ ቦታ እምብርት የመጀመሪያው የጎጃም ቤተ ክርስቲያን የታነጸበት እነ መላከ ብርሃን አድማሱ ጀንበሬ የበቁበት በስጋ የነ በላይ ዘለቀ ዘሮች አይደለም። ዛሬ ግን ወንድማችንን በመግደል ታዋቂ ነው። ዛሬ ግን ጾም በመግደፍ ባል በመሻር እርስ በርስ ባለመስማማት እና እኛ የበላይ ልጆች ነን እና እኛ የመላከ ብርሃን አድማሱ ጀንበሮች ዘሮች ነን። አያሳፍርም? ክርስቲያን? በዚህ ምክንያት ጠላቶቻችን ሰለጠኑብን እያልኳቸው ሰለጠኑባቸው። ሄዱና እነሱ 30ውን ደግሞ በአንድ ጊዜ ድል አድርገው ታቦተ ጽዮንን ማርከው ሲሄዱ ውሃ የእስራኤልን አምላክ ድል አደረገ እኮ የእኛ አምላክ ነው ብለው በሚገርም ሁኔታ ታቦተ ጽዮንን ወስደው እነሱ የሚያመልኩበት ላይ መስጊድ ልበላችሁ እንዲገባችሁ። ምን አልኳችሁ? መስጊዱ ውስጥ አስገቡና የእነሱ ጣዖት ማን ይባላል ብያችኋለሁ? ዳጎን። እጅ አለው ምን አይልም፣ ዓይን አለው ምን አይልም። ታቦተ ጽዮን ግን መጠጊያ ናት አይደል? አንቺ በስር መሆን አለብሽ፣ እሱ በላይ መሆን አለበት ብለው ታይ ምንጣፍ አደረጓትና እሱን ጫኑበት ይላል። ታቦተ ጽዮን ላይ የማን ኃይል አለ? ማን ይገለጻል መሰላችኋ? እግዚአብሔር ዝም ሲል ያረምም ከመ ዘይሰምዕ ይዘነግዕ ከመ ዘይውህብ ነው የሚል መጽሐፍ። ምን ማለት ነው? እንደማይሰማ ዝም ይላል። አቤት አሁን ቢናገር እዚህ ስንት ወዳቂ ነበር። አይ ስንት ተሸፉነናል። እንደማይሰጥ ደግሞ እንደማይፈርድ ደግሞ ይዘገያል አይደል? ቢዘገይም ግን የሚቀድመው አለ እንዴ? ክርስቲያኖች እውነተኞች እንሁን። ክርስቲያኖች እውነቱን እንድፈር። ክርስቲያኖች እመቤታችንን ሰአሊ ለነ ቅድስት እንበል። ክርስቲያኖች አምባ መጠጊያችን አንቺ ነሽ፣ እናታችን ነሽ እንበላት። እንዲህ ካልን እውነቴን ነው፣ ብንወድቅ እንነሳለን፣ ብንርቅ እንቀርባለን፣ ብንጣላ እንታረቃለን፣ ብንሰበር እንጠገናለን። በእመቤታችን የማይሆን ነገር አለ እንዴ? የለም። እነሱ ግን መሰላቸውና በስር አደረጉትና ወደ ቤታቸው ሲሄዱ ታቦተ ጽዮን ብድግ አለች አረገችና እጁን እግሩን ክትክት አድርጋ አመድ አደረገችው። ኧረ አንድ ጊዜ እልል በሉ። እኛን እኮ በስር አደረጉን አይደል? አሕዛብ በስር አደረጉን፣ አረማውያን በስር አደረጉን፣ አላዋቂዎች አደረጉን እኮ፣ ሐሰተኞች አደረጉን እኮ። በማን ችግር? በማን ችግር? በእኛ ችግር። ንስሐ ከገባን ግን አመድ ማድረግ እንችላለን። ከዚያ ከተጣላን እንደዚህ እኮ ነው በቃ ታሪኩ ይሄ ነው። አመድ አደረገችና በበነገው ሊያመሰግኑ ሲመጡ እጁም እግሩም ተቆምጦ አመድ ትቢያ ሆኖ በስር ሆኖ በሰው በላይ ማን ያደረገው ማን ቆማመጠው ብለው እንደገና አቀጣጠሉት። የሚቀጣጠል አምላክ፣ የሚቀጣጠል አምላክ። የሚገርም እኮ ነው። ማተት ታውቃላችሁ፣ ያላችሁ ትኖራላችሁ። የሚቀጣጠል ጥንቡልቡል ልብስ፣ ገንዳ፣ ስኒ ስንት የሚያመልክ አለ። እግዚአብሔር አምላክ ለንስሐ ያብቃን።
አሜን።
ቀጣጠሉትና አሁንም ደግሞ በላይ አድርገው ሄዱ፣ አመድ አድርገው። ኧረ ይሄ ነገር እኛን አመድ ሳታደርግ ከቤታችን ከዚህ ከአምልኮ ቦታችን እናውጣ አሉና አወጡና ሌላ ቤት ወሰዱ። እነዚህ ያገባችሁበት ላይ በሕማም መታቻቸው። ከዚያ በኋላ አምስቱን ከተሞች ሲያዘዋውሩ መታች። አረ ምንድን ነው የእስራኤል አምላክ ኃይለኛ ነው እንዴ በደዌ አንዳንድ እያለ ሊገፈን ምን እንበል ሲሉ አንዱ ሽማግሌ እንዲሁ ጥበበኛ አለ ከአሕዛብ ወገን፣ ይኸው መጀመሪያ መጀመሪያ የወለዱ ጊደሮች እናት ነው እንግዲህ ላም ነው የሚባል አልኮለዱ ግን የመጀመሪያ ሲወለድ በጊደርነት ይመጣል። እነሱ ሁለቶችን በጋሪ አድርጉና፣ ልብ በሉ፣ በጋሪ አድርጉና ታቦተ ጽዮን አድርጋችሁ የአምስቱ ከተሞች ከአምስቱ የተውጣጣ ወርቅ ጨምራችሁ በድለናል፣ የማይሆንልንን እሷን በስር የእኛን በላይ አድርገናል፣ ገና ይመቱናል። ዝም ብላችሁ ወደፊት ቀንበር ጭናችሁ ላኳቸው። ልጆቻችን ሳይሉ ወደ እስራኤል ከተማ ተሄድን የእስራኤል አምላክ ይታረቀናል፣ መባውንም በኃጢአታችን ይቀበለናል። ያ ካልሆነ ግን እያንዳችን ይፈጀናል ብሎ አንድ ሽማግሌ ተናገረ። እንቦሳቸውን ትተው ታቦተ ጽዮን አድርገው ሲሄዱ ታቦተ ጽዮንን የተሸከሙ እነዚህ አንዳንድ እምቦሳ የወለዱ ልጆቻቸውን ትተው በዛሬው ዕለት ወደ ኢየሩሳሌም ሕዝቡ ስላነባ፣ ሕዝቡ ንስሐ ስለገባ፣ ሕዝቡ ማረን ብሎ ስለተደፋ ታቦተ ጽዮን ድል አድርጋ ወደ አገሯ የገባችበት ነው እላችኋለሁ። አንድ ጊዜ ዓለም ሁሉ እግዚአብሔር በድሏል። በተለይ ሀገራችን ኢትዮጵያ የማይመለከታትን ተመልክታ፣ የማይመስላትን ጨብጣ፣ የማትመለከተውን አልለቅም ብላ እግዚአብሔርን አስቀይማለች። በተለይ ክርስቲያኖች ካህኑም፣ ምዕመኑም፣ መምህሩም፣ ሴቱም፣ ወንዱም፣ ቤተ መንግስቱም፣ ቤተ ክህነቱም፣ ታናሹም ታላቁም ማንን በድለናል?
እግዚአብሔርን።
ማረን በድለናል እንበል። ማረን በድለናል ካልነው ግን ታቦተ ጽዮንን የመለሰ ወደ እኛም የምሕረት ፊቱን ይመልስልናል። እግዚአብሔር ያስታርቀናል። ከእግዚአብሔር እንድንታረቅ ደግሞ ምክንያታችን የሆነች እሷ ማናት?
እመቤታችን።
እናታችን ጽዮን ማለት ይገባናል። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማል።
መምህራችንን እርካታ አላደረባችሁ? በእውነት ሕሊናችሁ አልረካም? በሚገባ በሚገባ አያችሁ፣ ጽዮን ማለት ምን ማለት ነው በማለት ተነስተዋል። እምነ ጽዮን ይብል ሰብእ በሚል ጥቅስ ተነስተው አያችሁ፣ በአጠቃላይ ማርያም የሚለውን ስም ዝርዝር አድርገው የገባችሁ ይመስላል። አጠቃላይ አያችሁት፣ ተመልከቱ እንግዲህ የክርስትናው ዓለም የሚያረካ ከራስ እስከ እግር ጥፍር ድረስ የሚሰረስር ትምህርት ነው የተማርነው። በእውነት በዕለተ ቀኗ እመቤታችን ምሕረቱን ታምጣልን፣ ሰላሙን ታምጣልን።
አሜን። አሜን።
እስቲ ያስተማሩንንም ደግሞ መምህራችንን ደግሞ ዓመት አውደ ዓመቱን ሳይፈታ የዛሬ ዓመት ያድርስልን።
አሜን።
እስቲ እልል በሉና አንድ ጊዜ። አዎ፣ እንግዲህ በሚገባ ትምህርት ከተባለ እንግዲህ እንደዚህ ነው። አዎ፣ ዕለቱን አስመልክቶ ያለንበትን አጠቃላይ ያለንበት ዓለም ምን እንደሚመስል በአጠቃላይ አስመልክተው እንግዲህ ይህን ብዬ ካልኩኝ የምታዩት እቺ ታሪካዊ ገዳም ጥንታዊ ገዳም ነች። አዎ፣ ንጉሥ ተክለ ሃይማኖት፣ አዎ፣ ጮለሚት ለቆቤቴ ብቸና ለመንግስቴ ብለው የደበሯት ታላቅ ደብር ነች፣ ታላቅ ቦታ ነች። ስለዚህ እነዚህ በዚህ በገዳሙ ላይ ያሉ መነኮሳት ያው በእናንተ ነው እንግዲህ የሚኖሩት። መጣችሁ በመጠየቅ፣ ጸበሉን በመጠመቅ፣ አንዳንድ ሁኔታ በማድረግ በእናንተ ላይ በምዕመናኑ ስጦታ ነው ያለ። ስለዚህ ዛሬም እቺ ቦታ በእናንተ ነው የምትተዳደረው። ሌላ የገቢ ምንጭ የለም። መነኮሳቱ የዓመት ቅዳሴ የሚቀደሰው በምዕመናኑ ስጦታ በአንዳንድ በጎ አድራጊዎች ሁኔታ ስለሆነ ዛሬም ያላችሁን ማለት ነው በረከታችሁን እንድትሰጡ ነው። እመቤታችን ዓመት አውደ ዓመቱን ሳትፈታ እንድታደርስልን፣ አዎ፣ ብፅዓቱን ተስላችሁ፣ አዎ፣ ይድረስልን ብላችሁ ከሕመማችሁ ተፈውሳችሁ በዛሬው ዕለት የመጣችሁ ሁሉ የዛሬ ዓመት ያድርሳችሁ። ደግሞ ለቀጣይ ዓመት የምትሳሉ፣ በሕመም ደዌ የተያዛችሁ፣ አንዳንድ ነገሮች ስለት እንዲደርስላችሁ የምትሳሉ የዛሬ ዓመት ብፅዓታችሁ ደርሶ ደግሞ ለማየት ያብቃን። እመቤታችን አትለይብን። እሺ፣ መጨረሻ ቃለ ምዕዳን በአባታችን እናደርግና በዓሉ ፍጻሜ ይሆናል ማለት ነው።
እሺ፣ እንደምን ቆያችሁልን? እሺ፣ እግዚአብሔር አምላክ በእናንተም አንደበት በእኛም አንደበት የተመሰገነ ይሁን። እንግዲህ እዚህ ያደረሰን አምላካችን ክብር ምስጋና ይግባው። እንዲያው በጣም ተመገብን አይደለ? አዎ፣ እንግዲህ ምግብ ከዚህ ውጭ ምግብ ስለሌለን ማለት ነው። እግዚአብሔር አምላካችን ሊቃውንተ ቤተ ክርስቲያን በየቦታቸው ያኖርልን። አያችሁት? አሁን ሰው ጥሩ ምግብ እንኳ ተመግቦ ሰውነቱ ተዳሶ በበለጠ ግን አሁን በሰውነታችን ውስጥ ገብቶ መድኃኒት አገኘ። ቃለ እግዚአብሔር መስማት መድኃኒት ማግኘት ማለት ነው።
አያችሁ እንዲህ ያሉትን ሊቃውንተ ቤተ ክርስቲያን እግዚአብሔር አምላክ ያብዛቸው በየቦታው።
አሜን።
እንኳን እናንተ የእኛን ልቡና ሁሉ እንደው ትንሽ ቃለ እግዚአብሔር ትንሽ ወሰመች እንኳ በጣም ተመሰል ሲያንሰን ነው። አሁን አላነሰም። ምናልባት እንደው እስቲ ከዚህ ሀገር እንደው ከቤተ ክርስቲያን እንደው ለእመቤታችን እንደው ጥሪ ያስተላለፈ ሰው አለ? እንደው ምንድን እያላችሁ ነው ያስተላለፋችሁ? ዘመድ ስትጠሩ እንደው ምናልባት አበልጅ ጋብቻ ምናምን ያለው ስጠሩ እንዴት እያላችሁ ነው የጠራችሁ? እስቲ ከዚህ ሀገር ከኛ ሀገር ምን እያላችሁ ጠራችሁ? ቤተ ክርስቲያን ሳሙ፣ እመቤታችንን አክብሩ ነው ያላችሁ አይደል? ታዲያ ሰው እኮ የለም እኮ አለ እንዴ? የጠራችሁ ሰው ሁሉ አለ እዚህ? አባታችን እኮ የተናገረው ስለዚህ ነው። ያ ይደረስለታል እኮ ቤተ ክርስቲያን እንድስሙ ብሎ ባለቤቱ ጠራ። ቤተ ክርስቲያን መጥቶ ግን ተሳልሞ ቢሄድ ለባለቤቱ በረከት በረከት። እዛ ቁጭ ብሎ ግን እንደ ቡና ብቻ መጠጣት በረከት ላይሆን ይችላል። እዚህ መጥቶ ግን ቢሄድ ባለቤቱ በረከት ያገኛል፣ እራሱም ደግሞ ይቀደሳል፣ ይመሰገናል፣ በእግዚአብሔር በኩል ይወደሳል፣ ይከብራል ማለት ነው። ስለዚህ ለመክበር እግዚአብሔር ይርዳል። እንግዲህ ይህን ካልኩ እንግዲህ መቼም እግዚአብሔር አምላካችን ወደ እሱ ፊት ስንቀርብ መቼም ይሄ ቤተ ክርስቲያን ይሄ ያለው ሁሉ በእናንተ ነው የተሰራ፣ በማንም አልተሰራ። የእናንተ ኪስ ነው የሰራው፣ የእናንተ መቀነት ነው የሰራው ይሄ ቤተ ክርስቲያን። ይህ እንዲህ ያለ አዳራሽ የተሰራ በእናንተ ነው። እንግዲህ የሰጠውን ሰጠኝ ወይ፣ የሰጠውን ስጥ፣ በሰጠው ልክ መስጠት አለብህ ስለተባለ እንግዲህ አለን እኛ አስገድደን አይደለም፣ እንዲሁ የማሳሰቢያ ያክል ብቻ ነው። እና አሁን እኔ ይህን ካልኩ እስኪ እኔ ሊጀምር መሰለኝ። እስኪ ቆይ ያለውን ላውጣውና ና አንቺ ቆጠራ ና ና እንካ እንደቆም እንካ እሺ እስከምትቆጠር ድረስ ኧረ ብሩ ሳያልቅ እንዳታቋርጡ። ስንት ነው? 10,000 ብር። ሞቅ ያለ ምስጋና። ይህን ያደረገች አንድ ወለተ ኢየሱስ ትባላለች። አሁንም ሞቅ ያለ ምስጋና አድርጉ። አያችሁ፣ ይሄ ነው እንግዲህ ከአንድ ወጣት ወለተ ኢየሱስ የምትባል እንግዲህ ይህንን ይችን ቦታ በማወቅ ይችን ቦታ ታላቅነቷን በማወቅ ይደረግልኛል በቃ እምነት አለኝ በማለት አሁን ወለተ ኢየሱስ አልኳችሁ። እዚህ አካባቢ ወለተ ኢየሱስ የሚባል ግን ሞልቷል። አለ አይደል? ማን እንደሆነ ታውቁታላችሁ? አታውቁትም። ስለዚህ ይሄ ነው ስጦታ። ቀኝ እጅ የሚሰጠውን ነው ምንድን ነው የምትሉ? ቀኝ እጅ የሚሰጠውን፣ ግራ እጅ የሚሰጠውን ወይ ቀኝ እጅ የሚሰጠውን አንድ ላቱ አይወቅ ነው የሚባለው። ይህ ስጦታ እግዚአብሔር አምላክ በእውነት የሰጠ ይሰጠዋል። አሁንም እጥፍ ድርብ አድርጎ መድኃኒዓለም ይስጥልን። እሺ ከዚህ በመቀጠል ከሌለ ወደ እንትኑ እንሄዳለን። ና ማነው ሲቆጥር የቆየ ቅድም እዚህ ና በል እስኪ እንደው ሞራል አይዞህ። አዎ፣ አንድ ወንድማችን ደንበኛ ብር አስገብቶልናል። ሞራል ስጡልን።
እንግዲህ እግዚአብሔር አምላካችን ይሄ ነው። እንደው የተሰጠውን ሲሰጥ እንደው መሸሸግ ነው። ከዛ እስቲ እንደው ቀኝ እጃችሁን ብድግ አድርጉ። ብድግ ሞላው። አንድ ባንድ፣ አንድ ባንድ፣ ሁሉ አንድ ሰው እንዳይቀር፣ እንደው ሴቱም ወንዱ። እሺ፣ እንደው ሴቱም ወደ መቀነት ወንዱም ወደ ኪስ ገባ ገባ በሉ። እንዲህ መስጠት ጽድቅ እኮ ከትንሽ ነው እያሉ ዛሬ እመቤታችን ፊት ምናልባት እናንተ ደግሞ የሰጣችሁ ትኖራላችሁ፣ በስውር የሰጠ ይኖራል። እንግዲህ እግዚአብሔር አምላካችን ገብረ መድኅን ከከተማ ነው የላከው 1000 ብር። ሞቅ ያለ ምስጋና ነው። ና ቶሎ። ያደረሰን ለከርሞ በሰላም ያደርሰን። በሰላም ደርሰን ለማክበር እንድንበቃ ያደርገን እግዚአብሔር። አቡነ ዘበሰማያት።
ሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ከእግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አቤቱ ሕዝብን አድን ርስትህን ባርክ። አቤቱ ሕዝብን አድን ርስትህን ባርክ። አቤቱ ሕዝብን አድን ርስትህን ባርክ። ጠብቃቸው፣ እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም ያደረግካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ ያከበርካት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅም ባለማወቅ የሠራችሁትን ኃጢአታችሁን በደላችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ደሙ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ የምትሆን ማርያም ኢየሱስ ክርስቶስ ባለፈው ይማራችሁ፣ የሚመጣውም ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቦታ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለገነት ለመንግሥተ ሰማያት የበቃንና የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ
እግዚአብሔር አብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የድንግል ማርያም ተራዳኢነት በእኔ ላይ በእናንተ ላይ ማደሩና ጸንቶ ይኑር። እኔንም እናንተን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር